ኖላዊት ወይዘሪት ሜላት ማስታወስ ጀመረች ማለት ነው። በጣም ደስ ይላል ማለት ነው። ድንብላልም እንግዲህ ነግራ ትርፋለች ማለት ነው። በዛ የተነሳ እንግዲህ ራሷን ስታ ራሷን ከሳተችበትም ደንግጣ ድንብላል አንድ ባሊ ውሃ ገለበጠችባት። የዛሬው ዜናችን ነው ማለት ነው። ኖላዊቶች እንግዲህ ወይዘሪት ሜላት ማስታወስ ጀምራለች ማለት ነው። ሀና ማናት? ምንድናት? እዚህ ቤት ምን ታረጋለች? እያለች እየጠየቀች ነበር። ከ16 ዓመት በፊት የጠፋችው ልጅሽ ናት ብላ ፍርጥ ፍርጥ አድርጋ ነግራታለች ድንብላል ማለት ነው። ድንብላል ስነግራት ደንግጣ በቃ እንዴ ራሷን ስታ ነበር ማለት ነው። ወይዘሮ ሜሉካ በዛ ላይ መስፍንም ለማንም ትንፍሽ እንዳትሉ ስለ ሜላትና ስለ ሀና እንዳትናገሩ ተብለው ነበር ማለት ነው። እሷ ሳታቅ እንግዲህ ነግራታለች ማለት ነው። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ ለቻናል አዲስ ከሆናችሁ like፣ share፣ subscribe ማድረግን አትርሱ። ዛሬ ይዤላችሁ የመጣሁት ኖላዊቶችን ነው ማለት ነው። ኖላዊት ላይ እንግዲህ ወይዘሮ ባዩሽ ትንሽ ጠገብ ብላለች ታውቃላችሁ ማለት ነው። ከዛ ቤት እየወጣች አይደለም ግን ሁሉም ዝም ዝም ብለዋል ማለት ነው። ባዩሽ እውነት የባዩሽን ሀሰተኛ እንደዚህ ያደረገቻት ሜላትን እሷ እንደሆነች መናገር ነበረባቸው። ግን እነሱ ሌላ ነገር ነው እያቀረቡ ያሉት ማለት ነው። ፖሊሶቹም እስካሁን ድረስ ምርመራ ቀጥለው ነበረ፣ ግን አሻራው እስካሁን ድረስ አልተገኘም ማለት ነው። ዞሮ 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 ተዘዋዝሮ ባዩሽ እንደምትታሰር 100% ጥርጥር የለኝም። ድንብላልንም ከዚህ በኋላ ስለኔ ምንም ነገር ቢጠይቁሽ እንኳ እንዳትነግሪያቸው፣ ስለዚህ እያንዳንዷ ነገር እዚህ ቤት የሚወራውን ነገር ትነግሪኛለሽ ብላት ሆን ብላ ተነስታለች ማለት ነው። ባዩሽ ትንሽ ጠገብ ስላለች እውነቱን እንድትነግሪኝ እፈልጋለሁ፣ እያንዳንዱ ነገር እዚህ ቤት የሚደረገውን የሚወራውን ትላታለች ማለት ነው። ድንብላልም እንግዲህ እየተናደደችና እየተበሳጨች በዛሬው ዕለት እንደተመለከት ነው እንግዲህ አንገቷን ሲጠርጋ ይዛታለች ማለት ነው። ባዩሽ እንትናን ድንብላልን ማለት ነው። በጣም ከባድ ነው ውድ ቤተሰቦቼ ማለት ነው። ድንብላል እውነት ብትናገር ጥሩ ነበር። በዚህ ልክ አትሰቃይም ነበረ፣ ግን እየተሰቃየች ነው ማለት ነው። ድንብላል የምትሰቃየው ምንድን ነው? ባዩሽ እያሰቃየቻት ነው። እውነት መናገር አቅቷታል ማለት ነው። በፊትም ላይ ካስታወሳቸው እርግብና ባዩሽ እየተጋገዙ እንግዲህ እያስፈራሯት እንደነበር አይተን ነበር። ያው እርግብ ወጣች እንጂ እርግብ አሁን ላይ ያለችው ከጓደኛዋ ጋር ነው ማለት ነው። ጓደኛዬ ሳሳልፋ ብትሰጠኝ እንዴት አውቃለሁ፣ ግን እሷ ጋር ሁኜ እስከ መቼ ነው እሷ ጋር መሆነው እያለች ብቻዋን ማጉመትመት ጀምራለች ማለት ነው። አሁን ላይ ማንም የላትም። ተተምቹ ጋር ለመገናኘት ተደዋውለው ነበር ማለት ነው። ተምቹ ጋር እንግዲህ በተገናኙበት ሰዓት ላይ ምን ተፈጠረ፣ ምን ያዛት የሚለውን እየነገርኳቸው ይሄዳለሁ ማለት ነው። ምክንያቱም ድንብላል ያው ለሜላት ከነገረቻት በኋላ የተፈጠረውንም ደግሞ አብሬ ጭምር እየነገርኳችሁ ነው። ታምቹና እርግብም ደግሞ መታ እንገናኝ ተባብለው እሷም ተሸፋፍና ወታ እሱም ካጎቱ ጋር ሆኖ ስታየው እሱ ቀረች፣ ሳይች ልጅ የት ሄደች፣ የት ናት፣ ወደ የት ነው እያሉ ነበርና እሷ ግን ከመንገድ ተመልሳ የት እንዳለች እንኳ ምልስ ብላ ማንም በማያውቅበት መንገድ ተመልሳ ሄዳለች ማለት ነው እርግብ። ምክንያቱም እንዴ ቢያስይዘኝስስ ብላ ማለት ነው። እሱም ደግሞ ችግር የለውም እኔ እያንዳንዱ ነገር አስተካክላለሁ እያላት ነበር ማለት ነው። ምክንያቱም እኔ ችግር ውስጥ እንዳለው ታውቃለህ፣ በጣም ትልቅ ችግር ውስጥ ነው የገባሁት እኮ ዘርዬ እያለችው ነበር ማለት ነው። እሷም ከዚህ በኋላ እንግዲህ የሚደባበቅ ነገር የለም። ባዩሽንም አቶ ዘሪሁን እየተከታተላት ነው ማለት ነው። ከእርግብ ጋርም ደግሞ ፉንቃ እንደገባ ተምቹ እየጠየቀው ነበር አጎቱ እንደዚህ በፍጹም እንድታረግ አልፈልግም እያለው ነበር ማለት ነው። ተምቹ ግን ሂደህ መርምር እሷን አጣራ ቢባል ወደ ሌላ ዓለም ላይ ሂዷል ማለት ነው። ፍቅር ውስጥ ገብቷል ማለት ነው። ይህንንም በማድረጉ እንግዲህ አቶ ዘሪሁንም ቢናደድም እርግብም ደግሞ ወርቅና የሰረቀችውን ብር ይዛ እያገለባበጠች ትገኛለች ማለት ነው። ውድ ቤተሰቦች በጣም ችግር ውስጥ ናቸው ማለት ነው። እርግብ ችግሯን አሁን ላይ መፍታት አቅቷታል ማለት ነው። ቆይ ምን ፈልገሽስ ነው እምትደውይልኝ እያለች ነበረ። የደወለችላትም ደግሞ ወይዘሪት እንትና ናት ማለት ነው፣ ባዩሽ ማለት ነው። ባዩሽ እንግዲህ አሁንም ለካ ልታስይዥኝ ፈልገሽ ነው ለሌላ አይደለም እያለች ነበር ማለት ነው። እሷም ደግሞ በፍጹም እንዴት እንደዛ አደርጋለሁ ያው አንድ አይደለ እያለች ነበር ማለት ነው። አሁን ላይ ሜሉና ባዩሽ ያው ተገናኝተው እያወሩ ነበር ማለት ነው። የሁለቱ ጉዳይም አንድ ላይ ባይሆኑ እንኳ አብረው ግን ሚስጥር የምደብቃት ነገር የለም። ትንሽ ባዩሽ ደበቅ ስለምታረግ እንጂ ሌላ በኩል በማለች እንትና አትደበቅም ማለት ነው። እያንዳንዱ ነገር እየተናገረች ትገኛለች ማለት ነው። በእርግጥ ተደብቆ አይቀርም፣ መታቻትም አልመታቻትም ያው ደህና ብትሆን በቅርብ ቀን እንግዲህ የእጇን እንደምታገኝ ምንም ጥርጥር የለኝም ማለት ነው። ሀና ደግሞ ነፃ መውጣት አለባት። Guys የምሬ ነው፣ ነፃ መውጣት አለባት ማለት ነው። ከዛ መሀል እንግዲህ ሀንቾ ደግሞ አባቷን እረስታለች። አባትሽን መርሳት የለብሽም፣ ምክንያቱም መናገር አለብሽ ስለ አባትሽ። አንዳንዴ የህርሽ አባትሽን ማየት ግድ ይልሻል ማለት ነው። ይሄ ማለት አባትሽን ሙሉ ለሙሉ ተይ፣ አባትሽ ከሆንሽ ሀናን ትረሻታለሽ ማለት አይደለም። ሁለቱም ቤተሰቦች ናቸው። በመጀመሪያ ደግሞ ያገኘሽው ይብለጥ ደግሞ አቶ ኖላዊን ነው። ስለዚህ እንትን በይ ማለት ነው። አስቢበትና ጥርግ ከባድ ነው እንግዲህ ወይዘሪት ሜላት ባዘን ቁጭ ብላለች ማለት ነው። ይህንንም ያደረገችው ድንብላል ስለማታውቅ ነው ማለት ነው። የምታውቀው ነገር የለም። ሰላምም ደግሞ ለእናቷ ምን ሆነሻል እማዬ አንቺ እየቀለድሽብን ነው እንዴ እያለቻት ነበረ። እንዴት እንደዚህ ትይናለሽ እያለች እየነገረቻትም ነበር ማለት ነው። እሷም ደግሞ እንደዚህ ዘንጣችሁ የልትሄዱ ነው እንዴ ሰላምና ሀናን እየጠየቀቻቸው ነበር ማለት ነው። ሀናስ ምንሽ ናት ምንድናት እያለች እየጠየቀቻት ነበር። በመጀመሪያም ግን ሰላም ለመናገር አልፈለገችም ማለት ነው። ምክንያቱም መስፍን ስላስጠነቀቃት አልተናገረችም ማለት ነው። ምናልባት ሌላ ሰው እንትን ልትል ትችላለች። አሁን ሜላት የጨነቃን ነገር ሀናን ነው ማለት ነው። ሀናን ወይዘሪት ባዩሽ እንግዲህ እዛ ቤት ውስጥ መታለች ሜላት ጋር ማለት ነው። ምን ልትላት ነው? እውነት ግን ከእሷ ጋር ምን ያደርገዋሉ ብላ ልጠይቃት ነው። ምን አውቃለሁ ብቻ እሷ ከወደዳት ሰው ጋር ነው እየሆነች ያለችው ሀና። በነገራችን ላይ ሀና አባትሽን ዝም ብለሽ ባቴው ብዬ መርጥልሻለሁ ማለት ነው። አባትሽን መተው የለብሽም ማለት ነው። መጠየቅ አለብሽ። ለማንኛውም ሁሉም ነገር መጠየቅ ግድ ነው ማለት ነው። በአንድ ጊዜ እነ ሜላትን አገኘሁና አባቴን እተዋለሁ ማለት ዘበት ነው፣ የማይዋጥልሽ ነገር ነው። ግን እሳ አባትሽንም ጠይቂ፣ በአንዴ ደግሞ ማቆም የለብሽም አታሽቀብጪ፣ እዛ አትርመጥመጪ ማለት ነው። ድንብላልም ደግሞ መናገር አለባት guys፣ መናገር አለባት። ድንብላል እስካሁን ድረስ አልተናገረችም። ምንም ትንፍሽ ያለችው ነገር የለም። ባዩሽ እንዳደረገችውም ደግሞ ጠንቅቃ ታውቃለች ማለት ነው። እርግብና ባዩሽ ተመካክረው ሴራ እንደሚያሴሩ 100% ታውቃለች፣ ግን አይናገሩም ማለት ነው ሁለቱ። በቅርቡ ደግሞ እውነት እውነት ነው ትናገራለች ማለት ነው። ውድ ቤተሰቦቼ በጣም ከባድ ነው ማለት ነው። የወይዘሪት ሜላት ነገር እንግዲህ ሁላችንንም ተመልካችንም ግራ ገብቷል። ለቻናል አዲስ ከሆናችሁ like፣ share፣ subscribe አድርጉ። Bye.